አዲሱን ዓመት ሳይቀድምህ ትቀድመው ዘንድ በዝግ ስብሰባ ከራስህ ጋር ምከር። እንዴት ሰንብተሃል ወዳጄ? ሰላም ነው? አዲሱ ዓመት እየተንኳተተ መጣልህ አደል? ነው ወይስ መጣብህ? መልሱ እንደ ቆምክበት ቦታና እንደምታስብበት መንገድ ነውና ራስህ በቆምክበት ቦታ ሆነህ መልሱን ፈልግለት። ዓመት በዓል ያውም እንቁጣጣሽን ያህል ርዕሰ አውደ ዓመት። በነገራችን ላይ ለምዶብን ዓመት በዓሉን ሁሉ አውደ ዓመት እንላለን እንጂ ትክክለኛው የአውደ ዓመት መጠሪያ ልክክ የሚለው ከዘመን መለወጫ ጋር ብቻ መሆኑን አስታውስ። ሌላው ሁሉ በየስምና ስያሜው የሚጠራ እንጂ አውደ ዓመት የመባል ማዕረግ የሚገባው አይደለም። ለምን ካልክ እንቁጣጣሽ ወይም ዘመን መለወጫ የበዓላት ሁሉ ቁንጮ የሆነው የዘመንህ መጨረሻና መጀመሪያ የሚጨባበጡበት የበዓላት ሁሉ የበላይና አብይ ስለሆነ እና እሱን የመሰለ ሁሉም በተስፋና ቀጥሎ ይዞት በሚመጣው ዓመቱ ጉያ ውስጥ ምን ወሽቆ ምን ይዞ ይመጣ ይሆን እያለ በተስፋ ለሚጠባበቀው ሁሉ እንዳሸካከሙ ቢለያይም ስለ አቀባበሉ ማሰቡም ማስጨነቁም የሚቀር አይደለም። አንተም እንደዚያው ትመስለኛለህ እና የበዓላት ሁሉ አውራ የሆነውን አዲስ ዓመት እንዴት ልትቀበለው እየተዘጋጀህ ነው ለማለት ነው። ጥሎት በነጎደው ፍርስራሽ ላይ ቆመህ ወደፊት ለመመንደግና ወደ ተሻለ ነገር ለመሄድ ምንና እንዴት እያሰብክ ነው? ወዳጄ፣ ይህ ትኩረት ልትሰጠውና አጥብቀህ ልታስብበት የሚገባ ጉዳይ ነው። እርግጥ ዓመቱን ሙሉ ተኝተህ ኖረህ የነቃኸው ዘመን ሊለወጥ ጫፍ ላይ ደርሶብህና ሆድህ ዱጭ ዱጭ ሲልብህ ከሆነ አትልፋ። አሁንም ከፉከራና ቀረርቶ ባለፈ አንዳች አትፈይድም። ነገር ግን ባለፍክበት አሮጌ ዓመት ላይ የረገጥካቸውን ደንቀራዎችና መሰናክሎች ሁሉ አስልተህና አስተንትነህ አዲሱን ለመቀበል የተዘጋጀህ ከሆነ ቢያንስ ነገ ከትላንት የባሰ አይሆንብህምና አቀባበልህን አሳምረህ ብትጠብቀው ክፋት የለውም። እኔ ያው እንደምታውቀኝ በየዓመቱ ከፉከራ የዘለለ የተጨበጠ ነገር ማስመዝገብ ባልችልም በእኔ ተስፋ የማይቆርጡት እናቴ እማማ ድባቤ ግን ዘመን መለወጫ በደረሰ ቁጥር እኔን ሰው በማድረግ ከአምናው የተሻለ ሰው ሆንላቸው ዘንድ መወትወታቸውን አቁመው አያውቁም። እኔ ግን ያው እንደምታየኝ አድሮ ቃሪያ እንጂ የትም ንቅንቅ የምል አልሆንኩልህም። አላሳዝንህም? ብቻ ዘንድሮስ ምን ያደርጉኝ ይሆን? ዝገት እንደያዘውና ልታሰር አልፈታ እንዳለ ብሎን የራሱ ጉዳይ ብለው ይተውኝ ይሆን ወይስ ምን አስበውልኝ ይሆን እያልኩ ሳስብ ነው የከረምኩት። እንዲያውም አልዋሽህም፣ እንደ ሱስ የሆነብኝ የሰንበት ጨዋታችንንና የቡና ላይ ወጋችንን የጠበቅኩት እንደ ሌላው ጊዜ በጉጉት ሳይሆን ምን ይሉኝ ይሆን በሚል ፍራቻ ተሞልቼ ነበር። እና ያው ሰንበት አይቀርምና ከቤተ ክርስቲያን መምጫ ሰዓታቸውን በመጠባበቅ አልጋዬ ላይ ጋለል ብዬ የባጤ ቆጡን ሳስብ ከቤት ሳልወጣ ነበር ያረፈድኩት። ሰዓቱ የተቃረበ ሲመስለኝ ቤቴን ከፍቼ እየተንጠራራሁ ብቅ እላለሁ። የእማማ ድባቤ ደጅ ሌላ ሆኗል። የሆነ የኮተታ ኮተት ማዕት በረንዳው ላይ ተከምሯል። አየር ባፍንጫዬ እየሳብኩ የግቢያችንን የሰንበት መዓዛ ሳነፈንፍ በሳሎን በር አምልጦ የወጣው አስደሳች የዕጣን ጭስ ሰተት ብሎ ወደ አፍንጫዬ በመግባት የሰዓቱን በትክክል መድረስ አበሰረልኝ። ብዙ ሳይቆይም የሰዓቱ ማረጋገጫ የሆነው የግቢያችን በር መከፈት ድምፅ ተሰማ። በሩ ሲከፈት እማማ ድባቤ የቤተ ክርስቲያን መቋሚያቸውን አስቀድመው ብቅ አሉ። እንደ ወትሮው ናቸው። የባህል ልብሱም መጎናጸፊያውም መቋሚያውም አንዱም አልተጓደለም። ትንሿ በረንዳዬ ላይ ቆሜ ሲመለከቱኝ በፈገግታ እየተጥለቀለቁ
አንተ ወሬ ቀለቡ እንዴት አርፍደሃል?
ሲሉኝ ደህና የሚል ቃል አፌ ላይ ሲመጣብኝ በፍጥነት ዋጥ አድርጌ እግዚአብሔር ይመስገን እማማ ድባቤ፣ እርስዎስ እንደምን አረፈዱ አልኳቸው።
ሳስቀድስ፣ ስሳለም፣ ስለማመንና ስጸልይ።
ደግ አድርገዋል። ድሮስ ቤተ ክርስቲያን ከሄዱ ሌላ ምን ያደርጋሉ ታዲያ?
ምን ላድርግ? እንዳንተ አይነቶቹ የፍራሽ ፍቅር ሊገላችሁ ለደረሳችሁት እኛ ጎታቶቹ ሄደን ተንበርክከን ኤሎሄ ካላልንላችሁማ እንደ ግዴለሽነታችሁ ይዛችሁን በጠፋችሁ።
አይ እውነት ነው እማማ ድባቤ።
እና በጠዋት እሱ ጋር ቆመህ ምን እያደረግክ ነው?
ምንም። ድንገት በሬን ከፍቼ ስወጣ በሩ በዕቃ ክምር ተተረማምሶ ሳየው ደንግጬ እንደፈዘዝኩ ነው የመጡብኝ።
ምን ያፈዛሃል? ነቃ ብለህ የቀደሙህን መከተል እንጂ።
ማንን ነው የምከተለው?
ቢያንስ አታይም? አንጓች እንኳን ቀድማ ቤቷን ዘመን ሳይቀድማት ፏ ልታረግ ጊዜ ያለፈበትን ቅራቅንቦ ሁሉ አውጥታ ከምራው።
ግራ የገባኝ እሱ አይደል? ለምንድን ነው የከመረችው?
ለምን ይመስልሃል? ምን አለች ተራ ወስዳ ልትቸበችበው።
በሙሉ ይሄን ሁሉ?
ኧረ ተው ልጄ ተው፣ አታደንቁረኝ በፈጠረህ። ሌሊት ጀምሬ የቆምኩ ነኝ። እንደምን ያለኸው ነው አንተ በሩፋኤል?
እንዴ ምን አጠፋው እማማ ድባቤ?
አንተ እሱነትም ያቺ ሴትዮ በቴሌቪዥን ስትል እንደሰማኋት ሳትቀነጭር አትቀርም እንጂ በደህናማ እንዲህ አትሆንም።
የቷ ሴትዮ?
ተወው፣ ቀንጭረሃል። ይልቅ ዓመት በዓሉን ከነግሳንግስ እንዳትቀበለው ነቃ በል። አሁን አነትርከኝ። አንተሳ አዲስ ዓመት የማይሻገር የሚጣል ነገር የለህም?
ምን እማማ ድባቤ?
ተወው
አሉና በሰለቸ ስሜት በፈረሰ ከተማ መሃል እንደሚራመዱ በራቸው ላይ የተከመረውን ዕቃ በጥንቃቄ እያለፉ ወደ ሳሎናቸው ገቡ። እኔም በዚያው በቆምኩበት ለምን ያህል ጊዜ እንደሆን እንጃ አንዳች ነገር ሳላደርግ ዝም ብዬ ፈዝዤ የበረንዳዬን እንጨት እንደተደገፍኩ የነቃሁት እማማ ድባቤ
አንተ ወሬ ቀለቡ፣ አሁንም እዛ ተገትረህ ቀርተሃል። ኧረ እንዴት ነው ነገሩ? ተነቃነቅ እንጂ አንተ።
ወደ ልነቃነቅ እማማ ድባቤ? ግራ ገባኝ እኮ ምን አባቴ ላድርግ?
ምኑ ነው ግራ የሚገባ?
እኔ እንጃ፣ እሱንም እኮ ነው ያላወቅኩት።
ግራ የገባህን ልጄን እኔ ግራ ግብት ልበልልህ። በቃ አዲሱን ዓመት እንዲሁ ፍዝዝ እንዳልክ ልትቀበለው ወስነሃል?
አረ ምንም አልወሰንኩም።
ካላወቅከውማ ምኑን ትወስነዋለህ ልጄ? መጀመሪያ እኮ ሰው ያለውንና የሌለውን ካላወቀው እንዲህ ነው የሚሆነው። እንደገና ሩር ከወዲያ ወዲህ መላጋት። በልና ተነቃነቅ፣ ልብስህን ቀይርና ቢያንስ የሳምንታችን እናድርስ እንጂ።
እሺ እማማ ድባቤ አልኩና ወደ ቤቴ ገብቼ የሌሊት ልብሴን ቀይሬ ወደ ሳሎን ስዘልቅ ቤቱ ቅልል አለብኝና በተለመደው ቦታቸው ላይ ከነግርማ ሞገሳቸው የተቀመጡትን እማማ ድባቤን እያየሁ ምነው ቤቱ ቅልል አለብኝ እማማ ድባቤ፣ ምንድን ነው? ምን ተቀንሶለት ነው አልኳቸው በመገረም ዙሪያ ገባውን እያየሁ።
ምን ያልተቀነሰለን ነገር አለ ብለህ? በር ላይ ያየኸው የሚረባም የማይረባም ኮተት ሁሉ እኮ የወጣው ከዚህ ነው።
የት የት ጋር የነበረ ነው ይሄ ሁሉ እማማ ድባቤ?
አይ እስቲ ተወኝ። እንደው አመል ሆኖብን ቅራቅንቦ እንወዳለን። የሚጠቅመንንም የማይጠቅመንንም ጨምድዶ ማጠራቀም እንወዳለን። ትላንት ማታ የተኛው እንዳይመስልህ። እደጅ ያየኸውን በሙሉ ከየስርቻው ከየጥጋጥጉ እየለቀምኩ ባወጣው ያልቅ መሰለ። ደግሞ እኮ ሩፋኤል አባቴ በሚያውቁት አንዱንም ተጠቅመንበት አናውቅ። አመል ሆኖብን እንጂ።
ግን እኮ ቤቱ የሆነ ነገር እንደተቀነሰለት ያስታውቃል።
እሱማ ሁሉ ቅራቅንቦ ሲወጣለት ማስታወቁ የት ይቀራል ብለህ ነው? ያስታውቃል እንጂ። ግን እስቲ እንደው ልብ ብለህ ይኸው ቅልል አለኝ ከማለት ሌላ ምን ጎደለብህ? እስቲ ንገረኝ።
እኔ እንጃ ምንም እማማ ድባቤ።
እኮ የተጠራቀመ ሁሉ ዝም ብሎ እንጂ የሚያስፈልግ አልነበረማ። ይሄ ክፉ ልማዳችን ታዲያ እኛ ቤት ብቻ ሳይሆን በየቤቱ ያለ አለቅ ያለ ክፉ አመላችን ነው። እና እንደዚህ ጊዜ ሲገጥምልህ አዲስ ዓመት ሲመጣ እንኳን ፈተሽ ፈተሽ እያደረግክ የሚያስፈልገውን ከማያስፈልገው ለይተህ ካልቀነስከው ካላስወገድከው መልሶ እኮ አንተኑ ያስወጣሃል። አይመስልህም?
አረ ልክ ነዎት እማማ ድባቤ።
አጋጣሚ ሲፈጠርልህ ቆም ብሎ መፈተሽ ያስፈልጋል። አለዚያ የማያስፈልግ ነገር ሸክሙ መልሶ ራስህን ያጎብጣል። አንተሳ ምን አስበሃል?
ምን እማማ ድባቤ?
እንዴት ነው ምን? ወደ አዲሱ ዓመት ስትሻገር እንዲሁ እንደመጣህበት ዝም ብለህ ነው የምትሻገረው?
እኔማ ምን አደርጋለሁ እማማ ድባቤ፣ ያው የሚያውቁኝ አይደለሁ።
ተው አንተ እኮ ያምናውም ያቻምናውም አይደለህም። እንዴት አምናም ዘንድሮም እዚያው ትገኛለህ ልጄ?
ኑሮው መች ሩቅ ያሳስባልና እማማ ድባቤ።
አይ አያሳስብም ካልከው የሚያሳስብ ነገር አይኖርም ልጄ። በጨለማውም ውስጥ ሆነ ቢሆን ስለ ብርሃን መኖር ካላሰብክ እዚያው እኮ ነው የምትቀረው።
የተለያዩ ልጆች ሞከርኩ፣ ሁሉም ያው አንድ ናቸው እማማ ድባቤ። እነሱም ብቻ ሳይሆኑ እኛም ወንዶቹም ሁሉ አንድ ነን።
ተስበ ተስበ ወደዚሁ መጣ። እኔስ ይሄን አልጠየቅኩህም ነበር። ይሄን አምናም አቻምናም ዘንድሮ ሞክረው እምቢ ካለ ታዲያ ችግሩ ያለው ሌላ ቦታ ነው ማለት ነው እኮ ልጄ።
እንዴት?
አምናም የመጣህበት መንገድ አሁንም የምትሄድበት መንገድ አንድ ከሆነና ካሰብከው ካላደረሰ መንገድህን መቀየር ነዋ።
የምኑም መንገድ?
ነገርህን የምታይበትን መንገድ። በለመድከው መሄድህን ትተህ አዲስ መንገድ መፈለግ።
እንዴት አድርጌ እማማ ድባቤ? በጣም ይሰለቻል እኮ።
አይ አንተ ልጅ፣ እስቲ መጀመሪያ ወደ ሌላው ሌላው ከመሄዳችን በፊት ቡናችንን ጠጣ፣ ቁርሳችን እንብላና በቀሪ ጊዜ ወደ ቤት ገብተህ ቤት ውስጥም ስራ ውስጥም ኑሮ ውስጥም ሐሳብህ ውስጥም ያለውን የማያስፈልግና የሚያስፈልገውን የኮተት አይነት ለየው።
እንዴት እንዴት እማማ ድባቤ?
የኖረው ነገርህ ዘመን ስትሻገር ሊያሻግርህ ካልቻለ፣ ካሰነካከለ ወይ ባለህበት ሂድ ካስረገጠህና አንድ ቦታ ኮድኩዶ ካስቀረህ ትምህርት ለመቼ ሊሆን ነው?
ትምህርቴ ከዚህ ጋር ምን ያገናኘዋል እማማ ድባቤ?
አያገናኘውም ካልክ ተወው። ድባቤ ምኑ አይጎል መስሎሃል? ግን ስማ፣ ከልብ ለውጥ ከፈለግ አምናም አቻምናም ከነበርኩበት መንቀሳቀስ ተሳነኝ ካልክ ዝም ብሎ ከሚያልፍህ አጋጣሚውን ተጠቀምበትና የዘመን ለውጥን ሰበብ አድርገህ ጥያቄ አንሳ። ለአነሳው ጥያቄ ደግሞ መልስ ፈልግ። ደግሞ ስማ፣ ይሄ የሚፈልገውንና የሚያስፈልገውን ማወቅ አቅቶትና ተምታቶበት ግራ መጋባት የአንተ ብቻ እንዳይመስልህ። ሀገሩ በሙሉ ነው ግራቢስ የኮተት መደብር ሆኖ ይህ ጨብጠውን ያጣው።
ሀገሩ በሙሉ ማለት ምንድን ነው የሚያወሳስቡት እማማ ድባቤ?
ምን አወሳስበዋለሁ? አብዛኛው የማይጠቅመውን ጉዳይ፣ የማይጠቅመውን ሐሳብ፣ የማይጠቅመውን ቁስ ሰብስቦ የሚንገላታው ቁጥር አለው እንዴ? ከበደኝ ካልክ ቀለል እናድርገው።
እሱ ጥሩ። እውነት ለመናገር ምን ለማለት እንደፈለጉ ግራ እየገባኝ ነበር።
ቀላል እኮ ነው ልጄ። በየቤቱ ብትዞር በተለይ እዚህ ከተማ ቁም ሳጥኑ ትንሽ ኪለው የማይለብሰውንና የማያስፈልገውን ልብስ አሽጎ ብል የሚያስበላው ስንቱ ነው? ይሄን ትገምታለህ?
ኧረ እኔ አልገምትም።
ይሻልሃል። በየቁም ሳጥኑ አሽጎ ብል ከማስበላት የበረደውን የታረዘውን አልብሶ የህሊና ሰላም ማግኘት የነገ መንገድን መስራት ይሻላል አይሻልም?
ኧረ ይሻላል።
በቃ የምለው ይሄንኑ ነው። የማትጠቀምበትን፣ የማያስፈልግህን፣ የማይጠቅምህን በጊዜ ማስወገድ፣ ማጽዳት። ማጽዳት ማለት ደግሞ የቤት ዕቃና ልብስ ብቻ እንዳይመስልህ፣ እሱ ቀላሉ ነው። ሌላ ብዙ የሚጸዳ ሞልቶልሃል ልጄ።
ለምሳሌ?
ለምሳሌማ ዋናና ቁንጮ የሆነውና መጸዳት ያለበት ነገር ሐሳብ ነው። ሐሳብህ በየጊዜው ካልጸዳ፣ ከዓመት ዓመት በድፉ ላይ ድፍ ከጨመርክበት ክፋትን፣ ተንኮልን አስብቶ ይፈለፍላል። ትዕቢትን፣ ጉራን፣ ማናለብኝነትን ቀልቦ ያሳድጋል። ግዴለሽነትንና ሰው ጤፉነቱን ያነግሳል። ስግብግብ ያደርግሃል። የዚህ ዘመን ዋናው ክርፋት ስግብግብነት አይደለም?
እሱስ ልክ ነው።
ስግብግብነት ክፉ ደዌ ነው ልጄ። ከልክህ በላይ ስትጎርስ ትን እንዳይልህ እያላመጥክ እያደቀክ መዋጥን ካለመድክ አጠረቃም። ጥርስም ምላስም ምራቅም ጉሮሮም የተሰጡህ አላምጠህ እንድትውጥባቸው እንጂ እንድታግበሰብስባቸው እኮ አይደለም። ስለዚህ ቆም ብለህ እኒህን ክፉ ሐሳቦች ከላይ ላይ አሽቀንጥረህ ካልጣልካቸውና አበባ የሆይ ሲሉ አብረህ ለምለም እያልክ ሸፋፍነህ ይዘሃቸው ከተሻገርክ የራስህ መጥፊያ የምትሆንህን የመርዝ ቢልቃት በኪስህ ይዘህ መሻገርህን አትርሳ። ዘመን ምን ቢቀየር ሐሳብህን ካላሳደግከውና እንደ ዘመኑ ልክ ካላዳበርከው መቼም ቢሆን አትቀየርም ልጄ። አሁንስ ገብቶሃል?
አዎ እማማ ድባቤ፣ የእውነት በጣም ገብቶኛል።
በየዓመቱ ቃል ስትገባለት የኖርከውና አደርገዋለሁ እያልክ ስትፎክር ኖረህ አናትህ ላይ ጳጉሜ መልሶ የሚገጥምብህ አስቀድመህ ሐሳብህ ላይ ስላልሠራህ የማያራምድና ያረጀ ሐሳብህን በጉያ አሸግጠው ስለምትዞር ነው። ይህንን መንገድ ካልሰበርከው ለከርሞም የምናወራው ይሄንኑ ነው። ይልቅ ተስፋ ሳትቆርጥ እንደ አዲስ ተነስ፣ በአዲስ መንገድ ላይ ፍሰስ ልጄ
ሲሉኝ እንደ እንግዳ ትክ ብዬ ተመለከትኳቸው። ወዳጄ እማማ ድባቤ ልክ ናቸው። በቆምኩበትና ባለሁበት ቸንክሮ አላራምድ ያለኝ ቅርቃር ከየትም የመጣ ሳይሆን ባልተለወጠ አስተሳሰብ ስከተለው የነበርኩት ከተግባር የራቀ የራሴ ባዶ ምኞት እንደሆነ ገባኝ። ስለዚህም አዲሱን ዓመት በተቃራኒ ጾታ ጥምረትም ይሁን ሌሎች ጉድለቶቼን ሞልቼ ያሰብኩትን አሳካ ዘንድ እነሆ ከራሴ ጋር ዝግ ስብሰባ ተቀምጫለሁ እልሃለሁ። አንተስ ውስጥህን ፈትሸህ ከራስህ ጋር በታማኝነትና በግልጽ ተነጋግረህ ጎደሎህን በመሙላት ወደ አዲሱ ዓመት ለመግባት በምን ያህል ተዘጋጅተሃል? ወዳጄ የሚሻልህ ሳይረፍድ መዘጋጀት ነው። በል ቸር ሰንብትልኝ። ሳምንት በዓመቱ የመጨረሻ ቀን ጳጉሜ 5 ላይ እንገናኝ ዘንድ ዕድሜና ጤናውን ይስጠን። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።